ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን ጀምረናል። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በመሆን የዕለቱን ዜና ወደ እናንተ አደርሳለሁ። በቀዳሚነት ወደምንመለከተው ጉዳይ አለፍን። በሚገነቡ የመንገድ ፕሮጀክት ተቋራጮች ላይ ጥብቅ ክትትል በማድረግ የመፈጸም ብቃትን ማሳደግ እንደሚገባ የተለያዩ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ተናገሩ። የጸጥታ ችግር፣ የካሳ ግምት አለመጠናቀቅና የተቋራጮች አቅም ማነስ ተጨማሪ ችግሮች መሆናቸውም ተነስቷል። የቋሚ ኮሚቴ አባላት በሰሜን ሸዋ ዞን እየተከናወኑ የሚገኙ የመንገድ ፕሮጀክቶችን ምልከታና ግምገማ አድርጓል። በላይ ተስፋዬ ተጨማሪውን አዘጋጅቷል።
በአማራ ክልል ከፍተኛ በጀት የሚጠይቁ ፕሮጀክቶች የተጀመሩ ቢሆንም በጸጥታ ችግሮች፣ በተቋራጮች የመፈጸም አቅምና የካሳ ክፍያ ባለመፈጸሙ ምክንያት ሲጓተቱ ይስተዋላል። የክልሉ ምክር ቤት ቋሚ ኮሚቴ አባላትም በሰሜን ሸዋ ዞን ተገኝቶ ፕሮጀክቶች ያሉበትን ሁኔታ ምልከታና ግምገማ አድርጓል። በፌዴራል መንገዶች አስተዳደር የደብረ ብርሃንና አካባቢው ፕሮጀክት ማናጅመንት ጽሕፈት ቤት ስራ አስኪያጅ ኢንጂነር ንጋቱ ውድነህ እንደገለጹትም ካሉት 9 ፕሮጀክቶች ውስጥ አምስቱ በጸጥታ ችግር የተቋረጡ መሆናቸውን ጠቅሰዋል። ከካሳ ክፍያ አንጻር 169 ሚሊዮን ብር በዚህ ዓመት የተከፈለ ቢሆንም ከ600 ሚሊዮን ብር በላይ በቀጣይ የሚፈጸም እንደሆነም ጠቅሰዋል።
675 ሚሊዮን አካባቢ ብር ያልተከፈለ አለ። በአብዛኞቹ የተቋረጡ ፕሮጀክቶችም በተቋረጡ ፕሮጀክቶችም ላይ በጣም ብዙ ያልተከፈሉ ብሮች አሉ። አሁን መክፈል ጀምሯል። ቢያንስ ህብረተሰቡ ይህን እንዲገነዘብና ለግንባታው ትብብር እንዲያደርግ ክፍያዎችንም በተሻለ ፍጥነት እኛ መንግስትን ያው ያላሰለሰ ጥረት እያደረግን ነው፣ እንዲከፍል እያደረግን ነው።
በዚህ ዓመት ከኤፌሶን መሀል ሜዳ፣ ከሙከጡሪ ኮከብ መስክና አንኮበር ድሎቻ የመንገድ ፕሮጀክቶች እንደሚጠናቀቁ የገለጹት ስራ አስኪያጁ የተቋረጡ ፕሮጀክቶችን እጣ ፈንታ በሚመለከትም ጥናት ተደርጎ እንደቀረበ ገልጸዋል።
ኮንትራቱ በነበረ ሰዓት ያማክሩ የነበሩት የአማካሪ መሐንዲሱ የፕሮጀክቶቹን እጣ ፈንታ ምን መሆን መቋረጥ አለባቸው፣ መቀጠል አለባቸው የሚለውን ስላመጡ እኛም ገምግመን ለሚመለከተው ለማናጅመንት አቅርበናል። እኛም እነኚህ ፕሮጀክቶች እጣ ፈንታቸው በአጭር ጊዜ ውስጥ ተወስኖ ወደ ስራ የሚገባበትን መንገድ መንግስት እንዲወስን አቅርበናል። በምክር ቤት መወያየት ለመንግስት አቅጣጫ ማቅረብም የህብረተሰቡን ችግር ተረድተው ቢያንስ እኛም በአሰራር ሂደት ላይ ምን አይነት ችግሮች ምን አይነት እንቅፋቶች እንደገጠሙን ተረድተው መንግስት አቅጣጫ እንዲሰጥበት ስለሚያደርግ ከፍተኛ አስተዋጽኦ አለው። ከዚህም በኋላ እንዲህ አይነት ውይይቶችን ማድረግ በጣም ጠቃሚነት አለው።
የአማራ ክልል ምክር ቤት የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ በላይ ዘለቀ እንዳሉት ችግሮችን ፈጥኖ ማረምና ጥብቅ ክትትል ማድረግ እንደሚገባ አሳስበዋል።
እንደ ችግር ያየነው በተቀመጠላቸው የኮንትራት ስምምነት መሰረት ሁሉም ፕሮጀክቶች እየሄዱ እንዳልሆነ ተገምግሟል። በተለይም የፌዴራል ፕሮጀክቶች በአብዛኛው የተነሱ ችግሮች የጸጥታ ችግር፣ የመንገድ የ right of way ችግር፣ የካሳ አከፋፈል፣ የአርሶ አደሮች በርካታ የካሳ ክፍያዎች ያልተከፈሉ እንደሆኑ የፕሮጀክቱ ባለቤቶችም ይህንን አንስተዋል። ስለዚህ ሁሉም ባለድርሻ አካላት ርብርብ በማድረግ የተነሱ ችግሮችን በመቅረፍ መንገዱን በተባለለት ጊዜ አጠናቆ ለህብረተሰቡ ክፍት እንዲሆን አጽንኦት ሰጠን፣ እኛም አስተያየት ሰጠናል ማለት ነው።
ለህዝብ ተጠቃሚነት ሲባል ሁሉም የህብረተሰብ ክፍል በሚከናወኑ ልማታዊ ተግባራት ላይ የበኩሉን ድርሻ እንዲወጣም የቋሚ ኮሚቴው ሰብሳቢ ጠይቀዋል።
ሁላችንም ተባብረን ቶሎ ተሰርቶ እንዲጠናቀቅ ካላደረግነው ሄዶ ሄዶ የሚጎዳ ህብረተሰባችን ነው፣ ሄዶ ሄዶ የሚጎዳ ክልላችን ነው። በዚህም አጋጣሚ ጥሪ ማስተላልፈው ማንኛውም አካል በክልላችን ልማት ላይ ሁሉም ይሄ ልማት በስንት ችግር መጥቶ ወደ ስራ የተገባበት ስለሆነ በመተባበር ለህዝባችን፣ ለወገናችን፣ ለሀገራችን፣ ለክልላችን ስንል በመተባበር ልማቱ ወደፊት እንዲመጣ ትብብር ማድረግ እንዳለብን ጥሪ ማስተላለፍ እፈልጋለሁ።
የመሬትና የውሃ ሀብት በአግባቡ በመጠቀም ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን የአንጎለላና ጠራ ወረዳ መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት አስታውቋል። የአማራ ክልል ምክር ቤት የተለያዩ ቋሚ ኮሚቴ አባላት በወረዳው የመስኖ ልማት እንቅስቃሴዎችን ጎብኝተዋል። ስንታየው ኃይሉ።
የግብርና ልማት ስራን ውጤታማ ከሚያደርጉ ነገሮች መካከል የመስኖ ልማት ስራ አንዱ ነው። በሰሜን ሸዋ ዞን አንጎለላና ጠራ ወረዳ ለመስኖ ስራ በወረዳው እየተሰሩ ያሉ ስራዎችን የአማራ ክልል ምክር ቤት የተለያዩ ቋሚ ኮሚቴ አባላት ጉብኝት አድርገዋል። የአንጎለላና ጠራ ወረዳ መስኖና ቆላማ ጽሕፈት ቤት ኃላፊ ሙሉጌታ ፍቅር በወረዳው የመስኖ ምንጭ ማጎልበትና ለትልልቅ የመስኖ ስራ የሚሆን ጥናት ማከናወናቸውንና በጨኪ ቀበሌ 485 ሄክታር መሬት በመስኖ እንደሚለማ በዚህም 900 495 የአካባቢው ማህበረሰብ ተጠቃሚ መሆናቸውን ነግረውናል።
በዚህ አካባቢ ላይ ለመስኖ ውሃ ገብ ከመሆኑ አንጻር ከምንም በላይ የመጀመሪያው ለመስኖ ሲታሰብ ውሃ ነው። ከዛ ሲደመር መሬት ነው። እዚህ ያለው አካባቢ ላይ ደግሞ በዚህ ጸጋ የታደለ ስለሆነ አርሶ አደሩ ላለፉት ለረጅም ዓመታት ብዙ ወደ መስኖ ልማቱም የገባበትም አልነበረም። አሁን ግን ከበጋ መስኖ ስንዴ ጋር በተያያዘ በሰፊው ልማት እያለማና ከመስኖም የሚያገኘው ጥቅም በተደጋጋሚ ስላየው አርሶ አደሩን ወደዚህኛው በኤክስቴንሽን እየሰራ ነው። በተመሳሳይ ከግብርና መዋቅር ጋር በተገቢው ስራዎች እየተሰራ አላግባብ የምትፈስ ውሃ መኖር የለበትም በሚል ደረጃ ስራዎችን እየሰራና ወደ ልማቱ ተቋዳሽ እየሆነ ያለበት ሁኔታ።
ለመጠጥ ውሃ ከተሰራ መለስተኛ ጥልቅ ጉድጓድ የአካባቢው ማህበረሰብ በቦይ ወስዶ እያለማ ቢሆንም ተጠቃሚነቱን ለማስፋት እገዛ ቢደረግ መልካም መሆኑን ያነሱት የአንጎለላና ጠራ ወረዳ አስተዳዳሪ ደረሰ ደመመ ናቸው።
ክልሉ መንግስት አግዞን እኛም የእንደ ወረዳ መንግስት ከማህበረሰቡም እንደዚሁ ሀብት አሰባስበን ወደ ዘመናዊ ካናል ብንቀይረው በርካታ ከ480 በላይ የሚሆን መሬት ማልማት የሚችል አቅም ያለው ነውና ይህንን የተከበራችሁ የክልሉ የምክር ቤት ቋሚ ኮሚቴ ሰብሳቢዎች እንድታግዙን እና በጀት እንዲፈላለግልን አንዱ ሀሳባችን ማቅረብ እንፈልጋለን።
የአማራ ክልል ምክር ቤት አባላትም በትንሽ የውሃ ጉድጓድ እየተሰራ ያለውን ስራ አድንቀው በአማራ ክልል የተጀመሩ የመስኖ ፕሮጀክት ስራዎችን ለማጠናከር እንደሚሰሩም ገልጸዋል።
ውሃ የማቅረብ ዓላማ ያደረገ ነው። ግን የውሃው ጉልበት ከፍተኛ ስለሆነ ለምን ይሄንን አካባቢስ ማሳ አልምተን የስንዴ ምርት አናመርትበትም በሚል ትልቅ ስራ ነው። ባህላዊ በሆነው የመስኖ ዘዴም ያለማሉ። ይሄን እንግዲህ ያየነው ይሄ ውሃ የበለጠ ደግሞ በካናል በተሻለ በሲሚንቶ ወይንም በሌላ የካናል ዘዴ ተሰርቶለት የተሻለ አሰራር ተደግፎ ቢሄድ ወደ ውስጥ የሚሰርገው ውሃ ብዙ ማሳዎችን እንደሚያለማ ነው እየተረዳን ያለ ነው። ስለዚህ ወደፊት ይሄ የእቅድ አካል ሆኖ ቆላና መስኖ ይሄንን ሀብት በአግባቡ እንዲጠቀምበት እድል መስጠት አለበት የሚል መነሻ ሀሳብ ነው።
በጣም ጥሩ እንቅስቃሴ ናቸው። በእኛ በኩል ደስ ብሎናል። አሁን እዚህ አካባቢ ያው ይሄ የምታዩት በባህላዊ መንገድ ነው የሚለማው። ይሄ ደግሞ በተወሰነ ደረጃ በካናል ቢለማ አሁን 480 ያለማ እንደሆነ በዚህ ልክ ውሃውን ደግሞ በቁጠባ ብንጠቀምበት ከፍ ወዳለ ደረጃ ሊያድግ ይችላል። ስለዚህ ይህንንም መንግስት ታሳቢ ያደርግ የሚል ጥያቄም እያቀረቡልን ያለ ይሄ ጥያቄያቸው ልክ ነው። የመንግስት አቅም በፈቀደ ልክ መንግስት አቅም ብቻ ሳይሆን የረጂ ድርጅቶችንም ልክ እንዳመልድ ይህን ውሃ ያጎለበተው አመልድ ነውና ረጂ ድርጅቶችን ጭምር አቅም ተጠቅሞ ይህንን እንትን በዘመናዊ መንገድ ማልማት ይህን መስኖ በጣም ጠቃሚ ነው ብለን እናምናለን።
የግብርና አቅምን አውጥቶ የመጠቀም ልምድን ለማዳበር የውሃ አማራጮችን በማስፋት ስራዎች መጠናከር እንዳለባቸውም ተጠቁሟል።
እንደ ሀገር በሰብል ልማት ከሚውለው መሬት 43% በአፈር አሲዳማነት የተጠቃ መሆኑን ጥናቶች ያመላክታሉ። ችግሩ በሰሜን ሸዋ ዞን በሚገኙ ወረዳዎች አሳሳቢ እየሆነ መምጣቱንም ተነግሯል። የዞኑ ግብርና መምሪያ በአሲዳማነት የተጠቃውን መሬት እንዲያገግም ለማስቻል የተለያዩ ስልቶችን እየተገበረ መሆኑንም አስታውቋል። ወንዲፍራ ዘውዴ።
በሰሜን ሸዋ ዞን የሚገኙ 10 ወረዳዎች በከፋ አሲዳማ አፈር የተጠቁ መሆናቸውን የዞኑ ግብርና መምሪያም አስታውቋል። የመምሪያው ምክትል ኃላፊ አቶ ሰለሞን ቀለሙ በቂ ኖራ መገኘት አለመቻሉ ችግሩ ከፍ እንዲል አድርጎታልም ብለዋል።
ዞናችን ላይ በ23ቱም ወረዳ የአሲዳማነት አፈር አለ። 10 ወረዳዎች በጣም የከፋ ወይንም strong የአሲዳማነት ችግር ያለባቸው አሉ። እነኚህን በተቻለ መጠን በተለያየ ምክንያት ያው በእቅድ ያዝነው ኖራ ለዞናችንም ባይገባ በዚህ ተግባር ወደ 105 ሄክታር አካባቢ የሚደርስ አካባቢ ማሳዎችን በመጠቀም በኖራ በማከም ለመዝራት ጥረት ያደረግንበት ሁኔታ አለ።
በአሲዳማ አፈር ከተጠቁት መካከል አሳግርት፣ ባሶና ወረናና መንዝጌራም ይገኙበታል። የአሳግርት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ወሰን አንበርበር በ6 ቀበሌዎች ውስጥ በአሲዳማ አፈር የተጠቁ የአርሶ አደር ማሳዎች መኖራቸውን ተናግረዋል።
ያው የኛ ወረዳ እንግዲህ ካሉን 14 ቀበሌዎች almost ወደ 6 በአሲዳማ የተጠቃ ቀበሌዎች ናቸው። እንግዲህ የአሲዳማነቱ የመጠቃት እንትኑ ከ10% እስከ 100% ድረስ የሚደርስ ነው። ጠቅላላም የጠፋበት ሁኔታ አለ።
በተመሳሳይ በባሶና ወረና ወረዳም ከ500 ሄክታር በላይ ማሳ መለየቱን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነገሰ ወልደ ማርያም ተናግረዋል።
ያው በእኛ ወረዳ በስፋት ይስተዋላል የአሲዳማነት ችግር። ለዚህ ዓመት ወደ 500 ሄክታር የሚሆን መሬት ለይተናል። አሁን ለቀጣይ ጥቅም ላይ ይውላል በሚል 200 ኩንታል ኖራ አቅርበናል። ሌላም ተጨማሪ መሬቶች ሊኖሩ ስለሚችሉ ናሙናዎችን አሰባስበን ወደ ደሴ አፈር ናሙና ምርመራና ማዕከል ለመላክ በዝግጅት ላይ ነው ያለ ነው።
ሌላኛው የመንዝ ጌራ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ኡስማን ኢብራሂም አርሶ አደሩ በአሲዳማ አፈር መሬቱ መጠቃቱ የሚያመጣው ችግርን በመለየቱ መሬቱ እንዲታከም ያለው ፍላጎት ሰፊ መሆኑን አንስተዋል።
አርሶ አደሩ እየገባው ጥሩ እየሄደ ያለበት መንገድ ነው ያለው። ወረዳም ወደ 120 ኩንታል አቅርበን ነበር። በጥቅሉ በአዲሱ ደግሞ እንደገና ደግሞ ወደ 1000 ኩንታል ቀርቦ treat አድርገናል። አሁንም treat የሚደረግ አለ።
አሲዳማ አፈርን መከላከል ወደፊት አገሪቷ የምታገኘውን የምርት እድገት ለመጨመር የምግብ ዋስትናን ለማረጋገጥ ያግዛል። በኢትዮጵያ የአፈር ሀብት መረጃ ፕሮጀክት ጥናት መሰረት እየታረሰ ካለው መሬት ሽፋን 43% በአሲዳማነት የተጠቃ መሆኑን መረጃው ያመላክታል። ታዲያ የአፈር አሲዳማነትን ለመከላከል የተፈጥሮ ማዳበሪያን መጠቀሙ በአርሶ አደሩ ዘንድ የተሻለ መሆኑን የሰሜን ሸዋ ዞን ግብርና መምሪያ ትኩረት መሰጠት አለበትም ብሏል።
በአካባቢ material፣ በአካባቢ ቁሳቁስ የተፈጥሮ ማዳበሪያ ኮምፖስት ያዘጋጃል። ወደ 7.2 ሚሊዮን ሜትር ኩብ ኮምፖስት ይህ ምርት ለማግኘት ሰፊ ርብርብ ስናደርግ ቆይተናል።
ቀጥለናል ተመልካቾች። የኢትዮጵያውያን የማንነት መገለጫ የሆኑ ጉዳዮች እየተሸርሸሩ መሆናቸውን አሚኮ ያነጋገራቸው የቋንቋ ተመራማሪ ተናገሩ። እነኚህን የኢትዮጵያውያን መልኮች ለማስቀጠል ከመጤ ባህልና ወረርሽኝ ከሚመስሉ ጎጂ ተግባሮች መራቅ እንደሚገባም ጠቅሷል። ዮናስ ታደሰ ከተመራማሪው ጋር ቆይታ አድርጎ ተከታዩን ጥንቅር አዘጋጅቷል።
Rich cultural heritage, which evolved during times of kingdoms and empires.
ኢትዮጵያውያን በዓለም አደባባይ ለየት ብለን እንድንታይ የራሳችን የሆነ ፊደል፣ ቋንቋ፣ የዘመን አቆጣጠር፣ ባህልና እሴት አለን። ነገር ግን አሁን አሁን ታዝበን ከሆነ የእኛ ያልሆኑ መጤ ተጽዕኖዎች የመበረዝ እንደዚሁም ደግሞ ችግር ውስጥ የመግባትን ነገር እያስተዋልን ነው። ለመሆኑ ይህ ነገር ከምን የመጣ ይሆን? በዘርፉ ከአንድ ምሁር ጋር ቆይታለን።
ነው። የምናያቸው ፊልሞች፣ የምንሰማቸው ሙዚቃዎች የእኛነታቸው የእኛን ማንነት መግለጻቸው እየቆመ ሲሄድ ባህላችን እየተሸረሸረ ለብዙ ለውጦች ምክንያት ሆነዋል እና የእኛም አማርኛ አደጋ ውስጥ ነው። አደጋው ደግሞ በማይገባ መንገድ የተፈጠረ አደጋ ነው። የቋንቋው ባለቤቶች እኛ ተማርን የምንለውም በእኛ ተጽዕኖ ምክንያት ያልተማረውም ሳይቀር በማይገባው ቦታ ሁሉ የማይገባ የውጭ ቋንቋ እያመጣ እየተጠቀመ በቋንቋው አገልግሎት ላይ በቋንቋው ሕልውና ላይ አደጋ እየጣልን ነው።
በልክ የተሰፋው ለሌላው አይሆንምና እኛነታችንን ለመግለጥ ከራሳችን የተሻለ ቋንቋ ሊኖር እንደማይችል ዶክተር ክበበ ይገልጻሉ።
ስለ ቋንቋ ስናወራ ምን እንላለን? እያንዳንዱ ቋንቋ በራሱ ምሉእ ነው እንላለን። ምን ማለታችን ነው? የአንድን ቋንቋ ተናጋሪ ማህበረሰብ አጠቃላይ ማንነትና ምንነት በመግለጽ ረገድ ያንን ቋንቋ የሚያክለው የለም ማለታችን ነው። ለምሳሌ ለአማርኛ ቋንቋ ተናጋሪው ማህበረሰብ ስለ ራሱ ለመግለጽ ባህሉን፣ ወጉን፣ ልማዱን፣ አመለካከቱን፣ እምነቱን ለመግለጽ ከአማርኛ የተሻለ ሌላ ቋንቋ የለውም።
ታዲያ የማይሆነንን ካባ ስንደርብ የራሳችን የሌለን እስኪመስል ድረስ ማንነታችንን እስክናጣ የሌሎች ጉያ ውስጥ እንገኛለን የሚሉት ዶክተር ክበበ ፀሐይ እኛነታችን እንዲቀጥል ወደ ራሳችን ማየቱ የተሻለ ነው ይላሉ።
በዚህ ረገድ የሌላ ቋንቋ መጥቶ ሲጫንብን እኛነታችንን በወጉ መግለጽ እንኳን እስከማንችል ድረስ የሌላ ጥገኛ እንሆናለን። የምናጣው የምንሸራርፈው የማንነታችን ገጽታ ይኖራል። ስለዚህ እያንዳንዱ ማህበረሰብ የራሱ ቋንቋ ሲኖረውና በተለይ ደግሞ ከታች ጀምሮ ከቅድመ አያቶቹ እየወረሰው ሲመጣ ስር የሰደደ ከባህሉ ጋር የመቆራኘት የመያያዝ ቀጣይነት የታሪክ የባህል ቀጣይነቱ ተጠብቆ እንዲሄድ ያደርገዋል።
ተውሰው ቢያጌጡ እንደ ራስ አይሆንምና ወደ ራሳችን ወደ መልካችንና ወደ እኛነታችን መመለሱ የሚበጅ ይሆናል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥሏል። በትንታኔ ወደምንመለከተው ጉዳይ አለፍን። የኢትዮጵያ ኢንተርፕረነር ልማት ኢንስቲትዩት እንደ ግለሰብ ያለንን አቅም በተግባር ማሳደግ የሚያስችል ስልጠና እየሰጠን ነው ሲሉ ሰልጣኞች ተናገሩ። በውጭ ጥገኝነት ላይ የተመሰረተ አስተሳሰብ በመቀየር የውስጥ አቅምን ማሳደግ ላይ አተኩሮ እየሰራ መሆኑን የገለጸው ደግሞ ኢንተርፕረነር ልማት ኢንስቲትዩት ነው። አንዱ አለም መናን ተጨማሪውን አዘጋጅቷል።
በእንግሊዝኛው entrepreneur የሚለው ቃል በአማርኛ ስራ ፈጠራ የሚለው አገላለጽ አቻ አይደለም። ሰፊና ከአእምሮ እስከ ተግባር ያለ ሀብትን በአግባቡ የመጠቀም ጭብጥን ያቀፈ በመሆኑ ነው ይላሉ የዘርፉ ባለሙያዎች። ስለዚህ ጉዳይም ስልጠና ከመስጠት ስልጠናም ከመውሰድ በፊት ጉዳዩን መረዳት ተገቢ መሆኑን በኢትዮጵያ ኢንተርፕሬነር ልማት ኢንስቲትዩት አሰልጣኞችና ሰልጣኞች ሀሳባቸውን ለአሚኮ አጋርተዋል።
የቢዝነስ ፈጠራ ብንለው ይሻላል። ቢዝነስ ፈጠራ ወይም መላ ፈጠራ ልንለው እንችላለን። ምን ማለት ነው? እሴት ፈጠራዊ በሆነ መንገድ በየትኛው መንገድ ቢኖር እሴት እንፈጥራለን፣ የደንበኞችን እርካታ እንጨምራለን፣ አዳዲስ ቴክኖሎጂዎችን እናመጣለን፣ ችግሮችን እንፈታለን። እነዚህ ነገሮችን በማድረግ ስናደርግ በሌላ አነጋገር እሴት እየፈጠርን ነው ብለን ነው የምናስበው ማለት ነው።
Entrepreneurship ነገሮችን ለየት አድርጎ ማየት፣ ቶሎ ወደ action መግባት፣ ከተለመደው ነገር ደግሞ ወጣ ብሎ ማየትና የተለያዩ ነገሮች ላይ የተለያዩ ችግሮችን solve ማድረግ ነው ብዬ አስባለሁኝ።
አዲስ ስራን ከመፍጠር ጋር የተያያዘ አንድ ጉዳይ ሆኖ ከዛ ባሻገር ትልቁ እንትን የችግር ፈችነትን ሀሳብ ማመንጨት እና ያሉ ሀሳቦችን ያሉ ምርቶችን የማሻሻልም concept ስላለበት I think እንደ ሀገር entrepreneurship የሚለውን concept ይዞ መቀጠል የሚሻል ይመስለኛል።
ችግርን አይቶ ከችግር ውስጥ መልካም አጋጣሚን ይዞ ያም መልካም አጋጣሚ ተጠቅሞ ለራሱም የተሻለ ስራን ወይንም ፈጠራን አምጥቶ ቢዝነስን ከፍቶ አስተሳሰብ አምጥቶ የሚሰራ ሰው ብለን መውሰድ እንችላለን።
በተለያዩ ተቋማትና ግለሰቦች ስለ ቢዝነስ ፈጠራ የሚደረጉ ንግግሮች እንዲሁም ስልጠናዎች ተገቢነት የጎደላቸው፣ ለውጥን ማምጣት የማይችሉ ናቸው ይላሉ በኢትዮጵያ ኢንተርፕሬነር ኢንስቲትዩት ስልጠና ሲወስዱ ያገኘናቸው የተለያዩ ግለሰቦች። ሰልጣኞቹ የራሳቸው ስራ ያላቸው ቢሆኑም በአሁኑ ጊዜ ለውጥ ማምጣት የሚያስችል ስልጠናን ወስደናል ብለዋል።
በደንብ ያሳያል። ምክንያቱም እያንዳንዱ exercise practical ነው። ስለዚህ ምንም አይነት ከሌሎቹ training ኦች የሚለየው theoretical ብቻ አይደለም። እያንዳንዱ ነገር በ theory የተቀመጠልን ነገር practice አለው። ስለዚህ ቶሎ ወደ መሬት እንዴት ነው ያንን ነገር analyze አድርጌ ወደ ቢዝነሴ ማመጣው የሚለውን ነገር ያቀልልኛል ማለት ነው።
ስልጠናዎቹ የተመጠኑና እያንዳንዱ ስልጠና በተግባር ላይ የተመረኮዘ መሆኑ ነው። ቢዝነሶችን እየሰራን በዛ ሂደት ውስጥ ስኬታማ entrepreneur ወይም ስኬታማ የ business owner exercise ሊያደርጋቸው የሚችሉ ባህሪያቶችን ወደ ውስጣችን እየተላበስን እየሄድን ያለንበት ሁኔታ ነው ያለውና ፈተና አለው፣ ችግር አለው፣ መክሰር አለው፣ መውደቅ አለው ብለን የምናስባቸው ነገሮች አይ ስኬትም አለው ብለን እንድናስብ ያደርገናል።
አቶ ቦርሸና በኢትዮጵያ ኢንተርፕሬነር ኢንስቲትዩት የስልጠና ክፍል ዳይሬክተር ናቸው። እናም በዋናነት የተለመደውን የጥገኝነት አካሄድ መረበሽ ተቋማዊ ተልዕኳችን ነው ብለዋል።
Especially የእኛ ሀገር leadership፣ public sector leadership አካባቢ ፕሮግራሞችንም deliver ስናደርግ እንደ ሀገርም እንደ አፍሪካም ማለት ይችላለሁ transform ማድረግ ያለብን ትልቅ ነገር ቢኖር አሁን ጊዜ የውጭ አቅም፣ የውጭ resource mobilize የማድረግ አይነት approach ውስጥ መግባት ሳይሆን mindset mobilize ማድረግ ያለበት፣ transform መደረግ ያለበት ግለሰብ ነው። ግለሰብ አስተሳሰብ ላይ የምንሰራበት ምዕራፍ ላይ ነው መሆን ያለብን። አሁን ሰውም ያሰበውን ልክ ነው የሚኖረው። ግለሰብም የአስተሳሰብ ለውጥ ካላመጣ አጠገቡ ያለውንም ሀብት መጠቀም ኢትዮጵያ እንደምታውቁት የ resource እጥረት ችግር ሳይሆን የ mindset፣ ያ resource አይቶ ወደ value የመቀየር mindset እና behavior ነው ወደኋላ ያስቀረንና ትልቁ assessment እና transformation ቢኖር የግለሰቦችና የ institution ኦችን የስራ ባህልና የ mindset transform ማድረግ ነው ማለት ነው።
ከዚህ በፊት እንደ ሀገር ለስራ ፈጠራ ታስቦ የተለቀቀው 10 ቢሊዮን ተዘዋዋሪ ፈንድ አስፈላጊውን ለውጥ ሳያመጣ መቅረቱን የሚናገሩት አሰልጣኞች በዋናነት ስራ ፈጠራ በግለሰብ መቀየር ላይ መሰረት ተደርጎ የሚመጣ በመሆኑ አመለካከት ላይ መሰራት እንደሚገባ አሰልጣኞቹ ተናግረዋል።
በመጨረሻ አጫጭር ዜናዎችን ወደ እናንተ እናደርሳለን። ቤተልሔም ሰለሞን እንደሚከተለው አዘጋጅታቸዋለች።
የኢንዱስትሪና ማዕድን ልማት ስራዎች ለሀገር ግንባታ ያላቸውን ድርሻ ከፍ ማድረግ እንደሚገባ የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አሳሰበ። በኢፌዴሪ የሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በሐረሪ ሕዝብ ክልል ባካሄደው ጉብኝት የኢንዱስትሪና ማዕድን ልማት ስራዎች በአጠቃላይ የሀገር ግንባታ ሂደት ላይ አዎንታዊ ለውጥ እንዲያመጡ የድጋፍና ክትትል ስራዎቹን አጠናክሮ እንደሚቀጥል አስገንዝቧል። ቋሚ ኮሚቴው ይህንን ያለው በክልሉ የሚያደርገውን የመስክ ምልከታ አስመልክቶ ከክልሉ ከፍተኛ የስራ ኃላፊዎች ጋር ባደረገው ውይይት ነው። የቋሚ ኮሚቴው ሰብሳቢ አቶ ሙሉቀን አድማሱ እንደ ሀገር ዘርፉን በመጠቀም የተከናወነ የስራ ዕድል ፈጠራ አበረታች መሆኑን ጠቅሰዋል። በሐረር ክልልም የውጭ ምንዛሪን ከማዳን አንጻር የተከናወኑ የኢንዱስትሪ ተግባራት ውጤት ማምጣት መቻላቸውን ተመልክተናል ብለዋል። መረጃውን ያገኘነው ከሕዝብ ተወካዮች ምክር ቤት ነው። በ4 ወራት ከውጭ ንግድ ከ2 ቢሊዮን ዶላር በላይ ገቢ ተገኝቷል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በ4 ወራቱ 409 ሺ በላይ ቶን ምርቶችን በመላክ 1 ቢሊዮን 518 ሺ 250 ዶላር ገቢ ለማግኘት ታቅዶ ከ479 ሺ በላይ ቶን የተለያዩ ምርቶችን መላክ መቻሉንም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ አጋርቷል። በበጀት ዓመቱ የመጀመሪያው 4 ወራት ከአጠቃላይ ወጪ ንግድ ከተገኘው ገቢ ግብርና 53.25% በመሸፈን ከፍተኛውን ድርሻ ሲይዝ፣ ማዕድን 37%፣ ማኒፋክቸሪንግ 5.4% እንዲሁም ኤሌክትሪክና ሌሎች ምርቶች 4.3% ድርሻ ይዘዋል ብሏል። ወርቅ፣ ቡና፣ ኤሌክትሪክና የጥራጥሬ ምርቶች በገቢም ሆነ በመጠን ከእቅዳቸው በላይ አፈጻጸም ያስመዘገቡ ምርቶች መሆናቸውም ተገልጿል። በ4 ወራት 150.35 ሺ ቶን ቡና ኤክስፖርት በማድረግ ከ674 ሚሊዮን የአሜሪካን ዶላር በላይ ገቢ ተገኝቷል ብሏል ሚኒስቴር መስሪያ ቤቱ። ወጣቶች በሀገራዊ ምክክር ሂደት ወሳኝ የመሪነት ሚናቸውን እንዲወጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። ኮሚሽኑ ዋይቡንቱ Youth Peace Building Alliance በሀገር አቀፍ ደረጃ ከወጣቶች ያሰባሰባቸውን አጀንዳዎች ተረክቧል። አጀንዳዎቹን የተረከቡት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ሙሉጌታ ጎናና ኮሚሽነር ዶክተር አምባዬ ኡጋቶ ናቸው። ኮሚሽነሮቹ ወጣቶች የጋራ ትርክቶችን በመገንባት ረገድ ከፍተኛ ሚና እንዳላቸው ገልጸዋል። ወጣቶች ከሀገራዊ ችግሮቻችን መውጫ ቁልፍ ሚና ላለው የሀገራዊ ምክክር ሂደት ወሳኝ የመሪነት ሚናቸውን እንዲወጡም ጥሪ ማቅረባቸውን ከኮሚሽኑ የተገኘው መረጃ ያመላክታል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዜና ሰዓቱን መራው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።